ሰላም አለይኩም። ጠይብ፣ ሳላገባ በፊት ዕዳ ነበረብኝ፣ ላግባሽና እንከፍለዋለን ብሎ ቃል ገባልኝ። ካገባኝ በኋላ እምቢ አለኝ። ምን ላድርግ ነው? ዕዳ ልትከፍይ ይገባሻል። ዕዳሽን መክፈል እንዳለብሽ እንኳን ነግረሽው አይደለም ባትነግሪውም ግዴታሽ ነው። አልከፍልም ካለ ቤተሰቦችሽን አነጋግረሽ፣ ባለዕዳውን አነጋግረሽ አፉ የሚልሽ ከሆነ ትዳርሽን ያዢ፣ በእኔ በኩል በእኔ ለእኔ ብለሽ ትዳር አታፍርሺ የሚልሽ ካልሆነ በስተቀር ትዳርሽንም ትተሽ ቢሆን ዕዳሽን ልትከፍይ ይገባሻል። ስለዚህ ዕዳ ላለመክፈል ወደ ትዳር መግቢያና ማምለጫ ሊያደርጉት ስለማይገባ ማለት ነው። በመሰረቱ ቃል ገብቶ ያገባ ባል ሊከፍል ግድ ይላል። ጥያቄ ነበረኝ። ባለትዳር ወንድሞች ለትዳር ጠይቆኛል። ባለትዳር ለትዳር ይጠይቁኛል። አንቺ እስከቻልሽኝ ሚስቴን እፈታታለሁ፣ አንቺ እሺ ካልሽኝ ሚስቴን እፈታታለሁ ይላሉ። ይህ እንዴት ይታያል? ሱብሓነላህ። ሚስቴን እፈታለሁኝ ላግባሽ የሚል ሰው ነገ አንቺንም ላለመፍታቱ ዋስትና የለውም። በትክክል ለትዳር የሚያምን እና የሚቀበል ከሆነ እሷንም እይዛለሁ አንቺንም እይዛለሁ ካለሽ እንጂ እሷን አስፈትተሽ አንቺ ልትገቢ ካስበሽ ከሆነ ፈጽሞ ክልክል ነውና ጥንቃቄ እንድታደርጉ አደራ። አንዳንዶቹ ማፍታቱ ስለማይቀር ነው ይላሉ። አይ፣ አንቺ ስለተመቻቸሽለት እንጂ ላይፈታ ሁሉ ይችላል። ስለዚህ አንቺ የለሷ መፈታት ምክንያት መሆን የለብሽም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ያ ሼኽ፣ ጥያቄ ነበረኝ። ሚስቴን በአንድ ጊዜ በሶስት መፍታት እንዴት ይታያል? ሶስት ካለ እንደ ሶስት ይሆናል የሚለው ነው እኔ ጋ የማምንበትና የገባኝ። እንግዲህ እንደ አንድ ይቆጠራል በአንድ ጊዜ ካለ የሚሉ ብዙ ዑለማዎች እንዳሉ አውቃለሁ። ግን ሶስቱን ካለ በኋላ እንደ አንድ ነው ብላችሁ መመለሳችሁ አግባብ አይደለም ብዬ አስባለሁ። እህቴ ሁለት ጽንስ ወረደባት ከ4 ወር በላይ የሆኑ። አሁን አንድ ወንድ አንድ ሴት አላት። አሁን አቂቃ ለማውጣት የትኞቹ ይቀድማል? ለሁሉም አቅም ባይችልስ ላሉት ብቻ በቂ ይሆናልን? አዎ፣ ለጽንስ ተወልደው ላሉት ማድረግና ከዚያ በኋላ ደግሞ ሲገኝ ለሌሎችም ይደረጋል። ናም፣ ሰላሙ አለይኩም።
ወአለይኩም ሰላም። ጥያቄ ነበረኝ።
መርሐባ።
ማለት ጥያቄ በረመዳን ወቅት ላይ ነበረ አራስ የሆንኩት።
አይዋ።
አራስ